ደስ እያለኝ ነው የምመጣው ገና ድሮ ማለት ነው። ለምንድን ታውቃላችሁ? ሩቅ ስለሆነ መሄድ ፈልጋለሁ ከቤት መውጫ እና አባቴ እዚህ ሲያልፍ በፍቅር ነው ምሳ ቋጥሬ፣ ምሳ ተቋጥሮልኝ አዝዬ ውሃውን ይዤ ምንን ይዤ ከስራ አለ እኮ ወጡ። ያው እንግዲህ ገበሬ መስላችሁ መብላት ነው። ምክንያቱም እንደ ስትመጡ ቁጭ ማለት የለም።
እንዴት? አይ ቁጭ ማለት የለም። እዚሁ ቤቴን እሰራለሁ እዚች ጋር ማለት ነው። ዝንጀሮቹ እንዳይመጡ ብቻ።
ውይ እዚህ ያስፈራል። ቤት እንኳን የለም።
ቁጭ ብላችሁ ዝናብ ይመጣል።
ውይ ውይ ያስፈራል። ንፋሱ በዛ ላይ። ሰላም የተከበራችሁ የተወደዳችሁ የቻናል ቤተሰቦች ሰላም ለእናንተ ይሁን። እንደምን አላችሁ? ደህና ናችሁ ወይ? እንግዲህ ከረጅም ጊዜ ቆይታ በኋላ ዛሬ ተመልሼላችኋለሁ። እንግዲህ ዛሬ ትውስታ የገጠር ትውስታ ነው የምወስዳችሁ። ያው እንደምትመለከቱት ከሆነ እንደ ልጅ ምሳ አዝያለሁ ለገበሬ ማለት ነው። ያው እንግዲህ ሰኔ ወቅት ላይ ገበሬዎች አሁን እህላቸውን የሚዘሩበት ወቅት ነው። ስለዚህ እኛ ደግሞ በጣም ሩቅ ቦታ አለንና መሬት በማንኛው ጋር የምንሄደው በዚህ ወደዛ እየሄድኩኝ ነው። የወንድሜ ምሳ ላቀብል፣ ሌሎችም ሰዎች አሉ። እንግዲህ ተመልካቾች ይኸውላችሁ የእኛ ቤት እዛ ማዶ ላይ ነው። እኔ ያለሁት ግን ገና እየሄድኩኝ ነው። ስለዚህ ምሳ እናቀብልና ትንሽ ወሬ እናወራለን። እንግዲህ ተመልካቾች እኔ በፊት ልጅ በነበርኩበት ሰዓት ልክ የእርሻ ወቅት ሲመጣ በተለይ እዚህ ቦታችን ላይ አባቴ ሲዘራ ደስ ነው የሚለኝ። ለምዶ ታውቃላችሁ? ብንይዛ ኖሮ ለምዶ ታውቃላችሁ? ምሳ ይዞ ለመምጣት ይህን ቦታ በጣም ነው የምወደው። የዝንጀሮ ምድር ይባላል። ማለት ከተዘራችሁ በኋላ ትጠብቃላችሁ። ካልሆነ ግን ዝንጀሮ ጭርስ አድርጎ ነው የሚበላባችሁ እና በጣም ብዙ መንገድ አለው፣ ግን ደስ ይለኛል። ብቻ ምሳ እናቴ እንደዚህ ታሳዝለኝና ይዤ እመጣላችኋለሁ ማለት ነው። እና ዛሬም በአጋጣሚ ስሄድ እዛ ነው እኮ የሚዘሩት ስትለኝ ምንም አይን አላሸውም። እንኳን አደረሰበት። እንዴት ነው ዘሩ? እባክህ ቆይ መጀመሪያ ግን ማለት ነው ገብሱ ተዘርቶ ነው ማዳበሪያ የሚደረገው። ማንኛው ነው የሚቀድመው? ገብሱ። እንግዲህ ተመልካቾች አሁን ደርሰናል። በነገራችን ላይ መሬታችን ወሰኗ ይቺ ናት። ከዚህ በታች የምትመለከቱት ገደል ነው። የዝንጀሮና የጦጣ ማደሪያ ነው። ከዚህ በታች ግን ሰው ይኖርበታል። ደስ የሚላችሁ ነገር ማለት ነው። እና ሳት ካላችሁ ሳት ነው መሬት ነው የምታርፉት። እንግዲህ እዩት። የምር እኔ አገሬን አለማመስገን ምንም ግን እዚህ መሬት ላይ እንዴት እንደደረሳቸው ባላውቅም ከዚህ በታች ከኛ በታች ሰው አለ። ቆላ ነው። በዚህ አያስወርድም፣ ዞሮ ነው የሚያስወርደው ማለት ነው። እና anyways እዚህ ቦታ ላይ ስመጣ ደስ እያለኝ ነው የምመጣው፣ ገና ድሮ ማለት ነው። ለምንድን ታውቃላችሁ? ሩቅ ስለሆነ መሄድ ፈልጋለሁ ከቤት መውጫ እና አባቴ እዚህ ሲያልፍ በፍቅር ነው ምሳ ቋጥሬ፣ ምሳ ተቋጥሮልኝ አዝዬ ውሃውን ይዤ ምንን ይዤ የምመጣው ማለት ነው። ተመልካቾች አሁን ገበሬዎቻችንን ምሳ እናበላና አንዳንድ ነገሮች እናወራለን። ትዝታችንን እንግዲህ ተመልካቾች አሁን የምሳ ሰዓት ነው። ምሳችንን ልንበላ ነው። ያው ከገበሬዎች ጋር እንትን በሉ።
አንተ ኧረ ዛማ ድንጋይ አለ። ለምንድን ነው የሚፈነጠቀው ግን? ውጥጥ ውጭ ላይ ሲበላ ይፈነጠቃል። ምን የዋይ እንጂ ለእንትን አይደለም፣ በዓሉ ባህሉ አይደለም። አንድ ሰው ውጭ ላይ ሲበላ ይፈነጠቃል። ያው ብላ ማለት ነው። እሱም ቅመሰው ነው። በሉ አልጣፈጣችሁም? ጠላውን ለእኔ ቅዳልኝ እስቲ። የትኛው አንጣ? በቃኝ። 2 ቀን አይደል የሚያውላቸው? ግን አስተራረሳችሁ ልዩነት አለ። በፊት ግጥም ነበር። አሁን እንዲህና እንዲህ ክፍተት እየፈጠራችሁ አሁን ታዲያ ዝንጀሮ አይበላው?
የት አባቱ አግኝቶ ነው? ነገ ከዛሬ ማታ ጀምሮ
የሚጠበቀው።
ብዙ ቁጭ እስከሚታጨድ ያለ
እንዴ ስንት ወር ማለት ነው?
ጥቅምት ላይ ይደርሳል።
ሰላም ነገር።
ወይኔ ቁጭ ማለት የለም።
እንዴት? አይ ቁጭ ማለት የለም። እዚሁ ቤቴን እሰራለሁ እዚች ጋር ማለት ነው። ዝንጀሮቹ እንዳይመጡ ብቻ።
ውይ እዚህ ያስፈራል። ቤት እንኳን የለም።
ቁጭ ብላችሁ ዝናብ ይመጣል።
ውይ ውይ ያስፈራል። ንፋሱ በዛ ላይ አበልሙ እሱን ቅራሪ ስታይ ወይ እንዴት እንደደከም እዚህ ማለት ነው። ሁላችሁም ተሰብሰቡና ተነጋግራችሁ አንድ ሰው ቀጥራችሁ አንድ ሰው ሊጠብቁ አይችልም? ይችላል። ማርያም እንደዛ ማድረግ ነው። አምጣው።
አንድ 5 ቆርቆሮ እዚሁ ማዋጣት።
አዎ እንደዛ ማድረግ።
በቃ መሄድ የለበትም።
እስከ ላመት ድረስ
ሽምብራ
ግን እናንተ ፀሐይ ላይ
ቆላ ያደርጋል። በቃ
አዎ ይሻላል። ፀሐይ ላይ እየዋላችሁ ውሃ ቢሆን የመጣላችሁ ምን ልትሆኑ ነው? ውሃ እርሻ ውላችሁ አሁን ጥማችሁን ይመልስላችኋል።
ራሱ አንቺ እኮ ስራ ነሽ።
እውነት ነው። ስራማ ገበሬን የማይመስል ምን አለ? ሁሉ ነገር የተወደደው
ውጭ ሆነሽ እንዴት ነው?
ነገ ማፍጋት ነው።
አሳው አዲስ አልፈልግም
ላይ ስመጣ አሁን አብቅቼ እኔ ወደ ቤት እየሄድኩ ነው እየተመለስኩ ማለት ነው። ግን ራሴን በጣም ታዘብኩት። ምንድን ታውቃላችሁ? እኔ በፊት ልጅ በነበርኩበት ሰዓት እዚህ ቦታ ላይ ስመጣ በፍቅር ተመስገን ወንድሜ እሱ ይዞ ይሄድ ስባል እኔ እሪ ነው የምለው። በቃ አለቅሳለሁ። በቃ እኔ ነኝ የምሄደው፣ እኔ ነኝ እዛ ቦታ ላይ የምሄደው። ግን ምኑ ደስ ብሎኝ ነው ይሄ ሁሉ መንገድ በእግሬ ለምንድን ነው? አሁን ዛሬ ታዘብኩት ራሴ። ምክንያቱም ደከመኝ። ይሄ ሁሉ መንገድ ደግሞ ብቻዬን ስጓዝ በአሁን ሰዓት እዩ፣ ሁሉም ምሳ ቦታ ገብቷል ማለት ነው። ሁሉም እየታረሰ ነው፣ ግን አንድ ሰው የለም። ለምንድን ነው ግን እንደዛ የምለው? ምን ሆኜ ነው እያልኩ አሁን ራሴን በጣም እያስጨነቅኩት ነው ተመልካቾች፣ የእውነቴን ነው የምላችሁ። እና ልጅነትን የመሰለ ነገር የለም። በቃ ልጅነት ደስ ይላል። ምክንያቱም በቃ ክፉም ደጉም ይሁን የሚጠቅመን ነገር ምናምን ይመስለናል። የአሁን ልጆች እኮ እንደዚህ አይታዘዙም። እኛ እኮ ድሮ ለምሳሌ ቅዳሜ ቀን ሲሆን ለእናታችን ብዙ ነገር አድርገን ነው የምንጠብቃት፣ በጣም ብዙ ነገር አድርገን ማለት ነው። የአሁን ልጆችስ ቲክቶክ ላይ፣ ቴሌቪዥን ላይ፣ ፊልም ላይ ነው የምታገኟቸው፣ ቁማር ቤት ምናምን ነው የምታገኟቸው። እና በቃ ራሳችሁን ብቻ ታዘቡትና